ውድ የአሃዱ ቤተሰቦች፣ የአድዋ ድል የካቲት 23 ቀን 1888 ዓ.ም ከተሰማ በኋላ የዓለም አመለካከት ተቀየረ። በወቅቱ ዓለም የአፍሪካን ምድር ያልሰለጠነ፣ በባርነት ስር የወደቀ ተደርጎ ይቆጥር ነበረ። በርሊን ውስጥ አውሮፓውያን አፍሪካን የመቀራመቱ ስልታቸውን ጨርሰው ኢትዮጵያ ደግሞ ለኢጣሊያ ድርሻዋ ሆና ነበረ። እናም አውሮፓዊቷ ኃያሏ አገር ኢጣሊያ በኢትዮጵያ ትሸነፋለች የሚል ግምት አልነበረም። እናም ኢትዮጵያውያን የአውሮፓውያንን አፍሪካን የመቀራመት ፖሊሲ ስብርብሩን ያወጡት፣ ኮሎኒያሊዝምን ድባቅ የመቱበት የነጻነት ድል ሆኖ ተመዘገበ አድዋ። ኢትዮጵያ የምትባል አገርም የጀግኖች ምድር፣ የነጻነት መንግሥት ተምሳሌት ሆና ብቅ አለች። አጼ ምኒልክና እቴጌ ጣይቱ የዓለማችን ጋዜጦችና መጽሔቶች የፊት ገጽ ማድመቂያ ባለታሪኮች ሆነው ግዙፍ ሰብዕና ተላበሱ። በዛሬው ኢትዮጵያዊ ስንክሳራችን የአድዋ ድል ይዞ የመጣውን ትሩፋት እንቃኛለን። ጥበቡ በለጠ ነኝ። የአድዋ ድል ሲነሳ አብሮ ስማቸው ብቅ ከሚሉ ታላላቅ ጀግኖች መካከል የጦርነቱ ዋናዎቹ መሪዎች አጤ ምኒልክና እቴጌ ጣይቱ ይጠቀሳሉ። እነዚህ ሁለት ባልና ሚስት የዓለም ታሪክ መነጋገሪያ አጀንዳ ሆነው በታላላቅ ጸሐፊያን ብዕር ብዙ ተጽፎላቸዋል። ከአድዋ ድል በኋላ ምኒልክና ጣይቱ ብዙ አስገራሚ ጉዳዮች፣ ገጠመኞች አሏቸው። ለምሳሌ ከብዙ የአውሮፓ የአሜሪካን ሴቶች ለምኒልክ አያሌ የግል ደብዳቤዎች ደርሷቸዋል። ደብዳቤዎቹ ምኒልክን የተለያዩ ነገሮችን ይጠይቁ ነበረ። ለጋብቻ የጠየቋቸውም እንዳሉ ሁሉ በዐይናቸው ለማየት፣ ምን አይነት ሰው እንደሆኑ ለመጎብኘት መፈለጋቸውን የሚያመለክቱ ደብዳቤዎች ተልከውላቸዋል። ከዚህ ሌላ ምኒልክና ጣይቱ ለአሜሪካውያን ትልቅ አጀንዳ ሆነው መጥተውም ነበረ። በመጀመሪያ ደረጃ በባርነት ስር የነበሩት ጥቁር አሜሪካውያን ለነጻነታቸው ለሚያደርጉት ትግል አድዋ ትልቅ መነቃቃት ስለሰጣቸው አጤ ምኒልክንና እቴጌ ጣይቱን የዓለም የጥቁር መሪዎች አድርጎ እስከ መቁጠር ተደርሶ ነበረ። የአሜሪካ ልዩ ልዩ ጋዜጦችና መጽሔቶች በተለይ አናታቸው ጭንቅላታቸው ላይ ሻሽ አስረው የሚታዩት ምኒልክ፣ አንዳንዴም ጆሮአቸው ላይ ሎቲ አድርገው ፎቶአቸው የሚታየው አጤ ምኒልክ ብዙ ጥቁሮች የእርሳቸውን style ወይም ዘዬ እንደ ፋሽን አድርገው መከተል ጀመሩ። ሻሽ ማሰር ጥቁር አሜሪካውያን በሰፊው እንደ ፋሽን ቀጠሉበት። ከዚያም ሌላ በወቅቱ በነበሩት በአሜሪካው ፕሬዝደንት ቴዎዶር ሩዝቬልት አማካይነት ኢትዮጵያ የአሜሪካውያን የትኩረት አቅጣጫ ሆነች። ታዋቂው ዲፕሎማትና በወጣትነቱ ዘ ኢንዲፔንደንት የተባለውን የአሜሪካ ጋዜጣ ዋና አዘጋጅና ባለቤት የሆነው ሮበርት ስኪነር ስለ ምኒልክና ጣይቱ በዓለም ላይ እንዲታወቁ ትልቅ አስተዋጽኦ አድርጓል። በሀገራችን ኢትዮጵያ ከታተሙ የሚኒሊክና የአድዋ ታሪኮች ላይ ከሚያተኩሩ በርካታ መጻሕፍት መካከል አንዱ የንጉሴ አየለ ተካ ታላቁ ጥቁር የተሰኘው መጽሐፍ ነው። 474 ገጾች ያሉት ይህ አርበሰፊ መጽሐፍ የአሜሪካ ጋዜጦችና መጽሔቶች ስለ ምኒልክና ስለ ኢትዮጵያ የጻፏቸውን ጉዳዮችን ከነማስረጃው ሰብስቦ ያስነበበን ግሩም የሆነ የታሪክ ድርሳን ነው። በእነዚህ የአሜሪካን ጋዜጦችና መጽሔቶች ውስጥ ከአድዋው ድል በኋላ የሚከተሉት ሐሳቦች ተጽፈውም ነበረ። በዚያን ዘመን ከዓለም አቀፍ የጥቁሮች ታጋዮች መካከል ኮማንዳንት ቤኔቶ ሲልቪን የመጀመሪያው የፓን አፍሪካን ማኅበር አንዱ መስራችና በእንግሊዝ አገር በ1892 ዓ.ም በተካሄደው የምስረታ ጉባኤም ላይ ምክትል ሊቀመንበር የነበረ የሄይቲ ተወላጅ ነው። ሄይቲ በጥቁሮች ትግል ራሷን ከፈረንሳይ ቅኝ ገዢ ነፃ ያወጣች የመጀመሪያዋ የካሪቢያን ደሴት ስትሆን መሪዋ ፕሬዚደንት አሌክሲሰንን ጨምሮ የአጤ ሚኒሊክ አጋር ነበሩ። ፈረንሳይ ውስጥ ተምሮ ያደገው ቤኔቶ ሲልቬን የዓለም ታላቁ ጥቁር ሰው ሚኒሊክ የፓን አፍሪካን የክቡር ፕሬዚደንት መሆን አለባቸው ብሎ ያምን ነበረ። ሲልቬን ለዓለም አቀፍ የጥቁሮች የፖለቲካ ትግል ከሄይቲ ወደ አዲስ አበባ፣ ከፓሪስ ወደ ኒውዮርክና ከለንደን ወደ ካሪቢያን አገሮች ደጋግሞ ተጉዟል። በበጋው በ1894 ዓ.ም. ለሁለተኛ ጊዜ ኒውዮርክ ደርሶ ከመርከብ እንደወረደ የኒውዮርክ ታይምስ ጋዜጠኛ ላቀረበለት ጥያቄ ሲመልስ፣ እኔ የመጣሁት ስለ አብሲኒያውና ስለ ታላቁ ንጉሷ ስለ ሚኒሊክ ንግግር ለማድረግ ነው ብሏል። ነሐሴ 23 ቀን 1894 ዓ.ም. በወጣው በኒውዮርክ ታይምስ ጋዜጣ ላይ። ታላቁ ሐሳብ አፍላቂ፣ industrialist፣ ባለጸጋና የአሜሪካ ገንቢ፣ the builder of America የተሰኙት አንድሪው ካርኒጊ ወደ ኢትዮጵያ ያልመጡ ቢሆንም ሚኒሊክን ታላቅና ጠቢብ ንጉሥ ብለዋቸዋል። እነዚህን መሳይ ብዙ ምሳሌዎች ቢኖሩም ሚኒሊክን ታላቅ ብለው የገለጿቸው ተጓዦች፣ ታዋቂ ሰዎችና የመሳሰሉት ብቻ ሳይሆኑ የንጉሡን ተግባራትና ሚና የተከታተሉ የምዕራቡ ዓለም የብዙሃን መገናኛዎችም ጭምር ነበሩ። ለምሳሌ በአሜሪካ ውስጥ በፊኒክስ አሪዞና በዘመኑ የወጣ ጋዜጣ ታላቁ ጥቁር ሰው የአብሲኒያው ንጉሥ ሚኒሊክ፣ "Menelik the King of Abyssinia, the greatest black man" በማለት ሲጽፍላቸው፣ የዋሽንግተን ታይምስን ጨምሮ በርካታ ጋዜጦች ደግሞ ሚኒሊክ ከዘመኑ ታላላቅ ሰዎች አንዱ ናቸው በማለት መስክረውላቸዋል። የሳውዝ ካሮላይናው ሳንካስተር ኒውስ ታላቁ ሚኒሊክ የሚለውን አገላለጽ መደበኛ የእውቅና ስያሜ አድርጎ አቅርቦታል። የኢንዲያና ፖሊስ ጆርናል በሚያዝያ 4 ቀን 1896 ዓ.ም. እትሙ ሚኒሊክ ታላቁ ሰው እያለ ያቀረበው ዘገባ የንጉሡን ሥራዎች የሚዘክርም ነበር። የካንሳስ ጆርናል ደግሞ በወቅታዊ ዜና ጭምር ታላቁ የጥቁር ገዢ ሚኒሊክ ሲላቸው፣ የሞንታና ጋዜጣ ታላቁ አርበኛ ጦረኛ ንጉሥ ሚኒሊክ በማለት የንጉሡን አይበገሬነት ከአውሮፓ ወራሪ ጋር እያነጻጸሩ ጽፈውላቸዋል። በዓለም ላይ የታላቅ ድል ባለቤት ሚኒሊክ ጥቁር ሰው ናቸው እየተባለ በአሜሪካ፣ በአውሮፓ ብዙ ጋዜጦች የፊት ገጾቻቸው ላይ እያወጧቸው እጅግ ተነባቢ እንደነበሩ ታሪክ ያስረዳል።